ኢትዮጵያ ከ382 ሺህ ሰዎች በላይ የኮሮና ቫይረስ መመርመሯን የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል መረጃ ገለጸ። እንደ የአፍሪካ የበሽታ መከላከያና መቆጣጠሪያ ማዕከል መረጃ ኢትዮጵያ ከአህጉሪቱ በመመርመር አቅም ከደቡብ አፍሪካ፣ ሞሮኮና ግብጽ በመቀጠል በአራተኛ ደረጃ ላይ ትገኛለች ተብሏል። ማዕከሉ እንዳስታወቀው ከአፍሪካ 2 ሚሊዮን 773 ሺህ ሰው በመመርመር ደቡብ አፍሪካ በአንደኝነት ስትቀመጥ፣ ሞሮኮ 1 ሚሊዮን 126 ሺህ፣ ግብጽ 449,968፣ ኢትዮጵያ 382,339 ሰዎች በመመርመር በደረጃ ተቀምጠዋል። በአፍሪካ ይሄ መረጃ እስከተጠናከረበት ጊዜ 844,542 ሰዎች በኮቪድ-19 የተያዙ ሲሆን ከዚህ ውስጥ 489,948ቱ አገግመው 17,682ቱ ሞተዋል። ዘገባው የኢዜአ ነው። የታላቁ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ምክር ቤት ጽሕፈት ቤት ከግድቡ የውሃ ሙሌት በኋላ የቦንድ ግዢ እንዲሁም የገንዘብ ስጦታ ላደረጉ ግለሰቦችና ተቋማት እውቅና የሰጠበትን መድረክ አካሂዷል። በዚሁ ጊዜ ኒያላ ኢንሹራንስ ከዚህ ቀደም በ6 ዙር ከገዛው የ51.2 ሚሊዮን ብር ቦንድ በተጨማሪ የግድቡን የውሃ ሙሌት ተከትሎ ተጨማሪ የ12 ሚሊዮን ብር ቦንድ ግዢ የፈጸመበትን ማረጋገጫ አስረክቧል። ከዚህ ባሻገር በፋይናንሱ ዘርፍ ባላቸው የነቃ ተሳትፎ የሚታወቁት አቶ ኢየሱስ ወርቅ ዛፉ በግላቸው የ1 ሚሊዮን ብር ከወለድ ነፃ የቦንድ ግዢ ሲፈጽሙ፣ ኢንጂነር ተረፈ የራስ ወርቅ እንዲሁም ባኑ ትሬዲንግ ደግሞ የ350 ሺህ ብር እና የ500 ሺህ ብር እንዲሁም ሌሎችም ስጦታዎች ለግድቡ ተበርክተዋል። በዚሁ መድረክ ላይ የግል ባንኮች በጋራ በመሆን ከተቀማጭ ገንዘባቸው ውስጥ 4.5 ቢሊዮን ብር በማውጣት ቦንድ ለመግዛት ለብሔራዊ ባንክ ማመልከቻ አስገብተው በመጠባበቅ ላይ መሆናቸው ተነግሯል። በርክክብ ስነ ስርዓቱ ላይ የግድቡ ውሃው ሙሌት ከተበሰረ በኋላ በ8100 የሚለግሱ ሰዎች ቁጥር በ290 ሺህ መጨመሩን ሰምተናል። የማህበረሰብ መር የተፋጠነ የውሃና የንጽህና ፕሮግራም ወይም CMP የሶስተኛው ዙር የኮዋሽ ፕሮግራሙን ለቀጣዮቹ 6 ወራት ማራዘሙን አስታውቋል። ይህ የማህበረሰብ መር የተፋጠነ የውሃና የንጽህና ፕሮግራም ሴቶችን ብሎም አካል ጉዳተኞችን ያማከለ ስለመሆኑም የተገለጸ ሲሆን፣ አሁን የኮሮናን መከሰት ተከትሎ በያዝነው የነሐሴ ወር ይጠናቀቅ የነበረውን የኮዋሽ የሶስተኛ ምዕራፍ ፕሮጀክቱን ነው ለ6 ወራት ለማራዘም የወሰነው። በዚህም የህብረተሰቡን ግንዛቤ ለማሳደግ ከ25 ሺህ በላይ ሰዎችን በማሰልጠን በ76ቱም ወረዳዎች እንዲሰማሩ እንደሚደረግና 600 ሺህ ያህል ወጣቶችን አሳትፈው የግንዛቤ እንዲሁም የቅድመ መከላከልና ምላሽ የመስጠት ስራዎችን እንደሚሰሩ ተመልክቷል። ከዚህ በተጨማሪም ትምህርት ሚኒስቴር ተማሪዎችን እንደ ከዚህ ቀደሙ በአንድ ክፍል በርከት አድርጎ ማስተማር የማይቻል በመሆኑ እያከናወነው ያለውን የመማሪያ ክፍሎች ግንባታና የውሃ እንዲሁም የንጽህና አጠባበቅ ዘዴዎችን በማዘጋጀት ለማገዝ ታቅዷልም ተብሏል። ይህም በኢትዮጵያና በፊንላንድ መንግስታት የ200 ሚሊዮን ብር ወጪ ይከናወናል የተባለ ሲሆን ይህም በደቡብ ክልል መጀመሩ ተመልክቷል። በዚህም ባለፉት 9 ዓመታት ከ4 ሚሊዮን በላይ የሚሆን የህብረተሰብ ክፍሎች በሀገራችን መንግስትና በፊንላንድ መንግስት ድጋፍ በተገነቡ የውሃ ተቋማት፣ በትምህርት ቤት የውሃና ንጽህና አቅርቦት፣ በሕክምና ጣቢያዎች የውሃ አቅርቦትና በሌሎች መሰል ተግባራት ተጠቃሚ መሆናቸው ነው የተመለከተው። በፌዴራል የመጀመሪያ ደረጃ ፍርድ ቤት ልደታ ምድብ ችሎት በአቶ በቀለ ገርባ ላይ ተጨማሪ 8 ቀናት የምርመራ ጊዜን ፈቅዷል። ፍርድ ቤቱም የአርቲስት ሃጫሉ ሁንዴሳን ሞት ተከትሎ በተፈጠረው ሁከት እጃቸው አለበት ተብሎ በተጠረጠሩት አቶ በቀለ ገርባ ላይ ፖሊስ ተጨማሪ የምርመራ ጊዜ እንዲሰጠው 14 ቀናት ጠይቆ የነበረ ቢሆንም 8 ተጨማሪ ቀናት ፍቃድ ነው የሰጠው። የተጠርጣሪ ጠበቆችም ደንበኛቸው ላይ ፖሊስ ያቀረበው ተጨማሪ የምርመራ ጊዜ ተገቢ እንዳልሆነ በመግለጽ ደንበኛቸው የዋስ መብታቸው ተጠብቆ እንዲለቀቁ ፍርድ ቤቱን ጠይቀዋል። ከወንጀሉ ስፋትና ውስብስብነት አንጻር ተጨማሪ የምርመራ ጊዜ እንደሚያስፈልገው በመግለጽ ተጨማሪ 8 ቀናት በመፍቀድ ለሐምሌ 28 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱን ኢዜአ ዘግቧል።
በሌላ የፍርድ ቤት ዜና አቶ ልደቱ አያሌውም በተመሳሳይ በኦሮሚያ ክልል ቢሾፍቱ ወረዳ ፍርድ ቤት ቀርበው የነበረ ሲሆን ፖሊስ በጉዳዩ ላይ የሰውና የሰነድ ማስረጃ ለማሰባሰብ የ14 ቀናት ተጨማሪ ጊዜ ያስፈልገኛል በማለቱ ፍርድ ቤቱ ለነሐሴ 4 ቀን ቀነ ቀጠሮ ተሰጥቷል። ፖሊስ ለፍርድ ቤቱ ሰኔ 23 ቀን 2012 ዓ.ም በቢሾፍቱ ለወጣቶች ገንዘብ በመስጠት ለብጥብጥና አመጽ በማነሳሳት ጠርጥሬያቸዋለሁ ያለ ሲሆን ከዛው በቢሾፍቱ ካለው መኖሪያ ቤታቸው በቁጥጥር ባዋላቸው ወቅት ሁለት ሽጉጦችን ማግኘቱንም አስታውቋል። አቶ ልደቱ በአዲስ አበባ ቋሚ አድራሻና ቤት እንዳላቸውና የቢሾፍቱ መኖሪያ ቤታቸው ጊዜያዊ መሆኑን እንዲሁም ያሉበት የስራ አያያዝ ለኮሮና ሊያጋልጣቸው እንደሚችል ያላቸውን ስጋት በመጥቀስ ጉዳያቸው በፌዴራል ፍርድ ቤት እንዲታይላቸው ጠይቀዋል። የሁለቱንም ወገኖች ምልልስ ያደመጠው ፍርድ ቤቱም የአቶ ልደቱን ጉዳይ ለማየት ስልጣን እንዳለው በመጥቀስ ጉዳያቸውን ማየት እንደሚቀጥል ገልጾ የዋስትና ጥያቄውንም ውድቅ አድርጎታል። ፖሊስ የጠየቀውን የ14 ቀናት የጊዜ ቀጠሮንም ፈቅዶለታል። አቶ ልደቱ ፍርድ ቤት የቀረቡት ያለ ጠበቃ ሲሆን ጠበቃቸው የክልሉ የጥብቅና ፍቃድ ባለማቅረባቸው ሳቢያ በዕለቱ አልተገኙም ተብሏል። ዘገባው የኢትዮጵያ ፕሬስ ድርጅት ነው። ከተለያዩ የሚዲያ አካላት የተውጣጡ የሚዲያ ባለሙያዎች ከኮሮና ቫይረስ ጋር በተያያዘ መረጃ ማግኘት እንደሚቸገሩ ገለጹ። ይህን ያሉት የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የጤና ሚኒስቴር እንዲሁም ሌሎች አካላት በቅንጅት ባዘጋጁት የስልጠና መድረክ ላይ ነው። በስልጠናው ወቅት የሚዲያ ተቋማት የኮሮና ቫይረስን የመከላከል ስራ ለመስራት ድርሻቸው የጎላ በመሆኑ ለህብረተሰቡ በኮሮና ቫይረስ ዙሪያ ግንዛቤ ከመስጠት ጀምሮ የተለያዩና ወቅታዊ መረጃዎችን ማድረስ እንዲሁም ሁሉንም የህብረተሰብ ክፍል ባማከለ መልኩ የተለያዩ ስራዎች መስራት ይጠበቅባቸዋል ነው የተባለው። ነገር ግን ይህ ይባል እንጂ በስልጠናው ተሳታፊ የነበሩ ጋዜጠኞች ከጤና ሚኒስቴርም ሆነ ከኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መረጃ ለማግኘት እንደሚጉላሉ ነው የገለጹት። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በበኩሉ የመረጃ እጥረት መኖሩን ገልጾ በቀጣይም የሚዲያ ተቋማት በቀላሉ መረጃ የሚያገኙበትን ስርዓት እንደሚዘረጋ ነው የጠቆመው። ዘገባው የኢየሩሳሌም ዳንኤል ነው።